ዶሮን ሲያታልሏት በመጫኛ ጣሏት ይላሉ ወገኖቻችን ሲተርቱ። ዶሮን አትሞችም እያሉ ሊያርዷት እያታለሉ ጣሏት። ዛሬም ይሄ ነው የሆነው። ሰላም ጤና ይስጥልኝ። የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ መጥቻለሁ። ይህን ቪዲዮ like፣ share እያደረጋችሁ አዳዲስ ቤተሰቦች subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ዛሬም በአዲስ አበባ ሀብተ ጊዮርጊስ ድልድይ አካባቢ የተከሰተውን እንነግራችኋለን። እናንተ የሚያስፈልገው እስከ መጨረሻው ይሄን ቪዲዮ ማየት ነው። ሙስሊም እህት ወንድሞቼ መልካም የጾም ጊዜ እንዲሆንላችሁ ከወዲሁ እመኛለሁ። በአዲስ አበባ ሀብተ ጊዮርጊስ ድልድይ አካባቢ ተከስቶ የነበረው የእሳት አደጋ በቁጥጥር ስር መዋሉ ተገለጸ። በአዲስ አበባ ከተማ ክፍለ ከተማ ወረዳ 6 ሀብተ ጊዮርጊስ ድልድይ አካባቢ ዛሬ ሌሊቱን 10 ሰዓት ከ35 አካባቢ መኖሪያ ግድግዳዎች ላይ ተከስቶ የነበረው የእሳት አደጋ በቁጥጥር ስር መዋሉን የከተማው የእሳት አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የእሳት አደጋው በሰውና በንብረት ላይ የደረሰውን ጉዳት እንዲሁም የአደጋው መንስኤ ተጣርቶ እንደሚገለጽ ኮሚሽኑ አስታውቋል። አደጋ የደረሰበት ስፍራ በከተማ ደረጃ ከእሳት አደጋ ተጋላጭ ተብሎ ከተለየ የመኖሪያ የንግድ አካባቢዎች አንዱ መሆኑ ተጠቁሟል። ቤቶች የተገነቡትኝ ግብዓት፣ የኤሌክትሪክ መስመር ዝርጋታ እንዲሁም ቦታው የአደጋ ጊዜ ተሽከርካሪዎች ለማስገባት ምቹ አለመሆኑን የእሳት አደጋው እንዲሰፋ ምክንያት መሆኑንን ኮሚሽኑ ጠቅሷል። እሳቱን ለመቆጣጠር የኮሚሽን አደጋ ጊዜ ሰራተኞቹ፣ የጸጥታ አካላት፣ የአካባቢውንን ማህበረሰብ እንዲሁም ባለድርሻ አካላት ከፍተኛ ርብርብ ማድረጋቸው ተገልጿል። እንግዲህ ከዚህ ላይ እጃቸው ተሳትፏን የሚባሉት የኮሪደር ልማት ኮሪደር ነው ምንድን ነው የሚባለው የልማት ከንቲባ አዳነች አቤቤ ሀብተ ጊዮርጊስ ድልድይ አካባቢ በእሳት ቃጠሎ የደረሰውን ጉዳት ተመለከተች። ሌሊት እንዲቃጠል ካዘዘች በኋላ ያንን አካባቢ በእሳት አደጋ ተጎድቷን እናድሰው ብለው ለመስራት እንዲመቻቸው አዳነች አቤቤና አብይ አህመድ ያቀዱት እቅድ ነው። ከዛም ከተቃጠለ በኋላ የእሳት አደጋውንን ለመጎብኘት ወደ ቦታው ሄዳለች። የአዲስ አበባ ከንቲባ አዳነች አቤቤ ሀብተ ጊዮርጊስ ድልድይ አካባቢ በእሳት አደጋ የደረሰውን ጉዳት በስፍራው ተገኝታ ተመልክታለች። ይሄም ደግሞ ለእኛ ለምንሰራው ለልማታችን መልካም አመች ሆኖልናል። ውጡ አትውጡ፣ ተነሱ አትነሱ፣ ሀብት ንብረታችሁን አንሱ ከማለት እኛ ድነናል በማለት አስረድታለች። የእሳት አደጋው ሌሊት የተከሰተ መሆኑን የገለጹት የአዲስ አበባ እሳት አደጋ ስጋት ስራ አመራር ኮሚሽን ይህ ነገር ሆነ ተብሎ እንደተቃጠለ ተናግረዋል። ምክንያቱም በአዳነች አቤቤና በአብይ አህመድ ትዕዛዝ የኮሪደር ልማት ተነሺዎችን ቦታ ላለመስጠት ለውጥ መለወጫ ቦታ የሚባል አለ አይደለ? እሱን ላለመስጠት የሚፈልጉትን ቦታ በአሁኑ ሰዓት ራሳቸው በራሳቸው ሌሊት እየሰደዱ እንዲቃጠል እያደረጉ ይገኛሉ። ከዛ ደግሞ ሰው መስለው እጃችን ከደሙ ንጹሕ ነው ለማለት ሄደው ደግሞ ይጎበኛሉ። የአዲስ አበባ ከንቲባ አዳነች አቤቤ ሀብተ ጊዮርጊስ ድልድይ አካባቢ በእሳት አደጋ የደረሰውን ጉዳት በስፍራው ተገኝተው ተመልክተዋል። ይህ ማለት ምን ያህል ፈጥኖ እንደተነሳላቸውና እንግዲህ ተቃጠለባችሁ አይደለ? እኛ በዚህ እናድሰዋለን፣ እንሰራዋለን። እንደውም ቦታው በቃ ለመኖሪያ ቤትም ለምንም አይመችም፣ ይሄ ቦታ ለእኛ ለልማት ይሆናል ብላ ያው እንግዲህ ተለዋጭ ቦታ ሳትሰጣቸው ከዚህ እሳት አደጋ ላይ የደረሰባቸውን እንደያዙ እንግዲህ የት እንደሚሄዱ አናቅም ማለት ነው። አደጋውን ለመቆጣጠር አደጋ ሰራተኞቹ በፍጥነት ደርሰው ሰፊ ርብርብ ማድረጋቸውን ጠቅሰው እነሱንም ደግሞ ያው ለምን እሳቱንን አጠፋችሁ፣ ለምን ተረባረባችሁ የሚሉ እሳት እኮ እኛ እንዲጠፋ አልፈለግንም፣ ያው ጨርሶ እንዲበላው ጨርሶ እንዲያወድመው ነው ትዕዛዝ የሰጠነው። ያለ ፍቃድ እሳቱንን አጥፍታችኋል በማለት ደግሞ የአደጋ ሰራተኞችን ያው ትንሽ ወጣ ወረድ እንዳደረገባቸው እየታወቀ ነው ያለው። ሙስሊም እህት ወንድሞቼ፣ ረማዳን እየመጣ ነው። እንግዲህ መልካም የረማዳን ጾም ይሆንላችሁ። ኦርቶዶክሳውያንም መልካም ጾም ይሆንላችሁ። የሁላችንም እንግዲህ ጾም የረማዳን ጾም እና የሁላችንም ጾም ነውና ሁላችንም እንግዲህ እግዚአብሔር አምላክ ጠብቆን የሁላችንም ጩኸት የሁላችንም ጸሎት እግዚአብሔር ሰምቶ የምንቀበልበት፣ መልካምን ነገር የምንሰራበት፣ የታመሙትን የምንጠይቅበት፣ የተራቡትን የምናበላበት፣ የምንጎበኝበት የጾም ጊዜ እንዲሆንልን እንመኛለን። ሁላችንም በርቱ። አቤት እንግዲህ ደስ ይላላ። ዩቱበሮች ሁሉ በቃ አሁን የዩቱብ ሰፈር የለም። ድሮም የላችሁም ነገሩ፣ ድሮም የላችሁም። አሁን እዚህ በኋላ በቃ ሌሊት የዛሬ አመት ከሚገርማችሁ እኔ እኮ የሌሎቹ ስራ ስለሆኑ ነው። የኔ አብሮ ሌሊት ሌሊት ቁጭ ብሎ ማደሩ ምን ይባል ነበረ? እና የዛሬ አመት 2 አመት ካሳለፍናቸው የረማዳን ጾሞቹ ቁጭ ብለን ሌሊት ሌሊት የምናድረው፣ ሌሊት live የሚገቡ ልጆች አሉና ከእነሱ ጋር ቁጭ ብለን ነበረ የምናነጋ ማለት ነው። በጣም ደስ የሚል ዘመናትን ወራቶችን አሳልፈን እኛም እንግዲህ በአቅማችን ነበር ማለት ጀመርን። ምክንያቱም የዛሬ 2 ዓመት የነበረው የዛሬ ዓመት የነበረው በጣም ያምራል። አንድነታችን ሁለመናው በጣም የሚያምር ነው። ትብብራችን ሞኒ ያልሆኑትንን የዛሬ 2 ዓመት እነሱንን ሰዓታቸው እንዳይነሳ የምንችል ልጆች ሰዓታቸውን እያጫወትን፣ በር ያላቸውን በራቸውን እያየነ ብዙ ነገር አብረን አሳልፈን ነበረ። ግን ምን ታደርጉታላችሁ? ከአመት አመት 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 ሰው በቃ እየጠፋ እየሸሸ እርስ በርስ እየተባላ አለመስማማት መጣ። እድሜ ለእነ አብይ፣ እድሜ ለእነ አዳነች አቤቤ፣ በቃ ኧረ እድሜ ለ30 40 30 አመት ለሆኑት መሪዎቹ። በቃ እነሱ ጥለውት የሄዱት መርዝ ዛሬ መርዙ በቃ ኢትዮጵያን ምድር ላይ አብቅሎት ሰው እንኳን ከሀገሩ ላይ ሂዶ ተመልሰው ነው የሚመጡት። ይኸው ብዙ እህቶቻችን ሀገር ቤት ገባን ይሉናል። እንኳን ሰላም ገባችሁ፣ ውለዱልን፣ ክበዱልን፣ በቃ ሰርጋችሁ ተዳራችሁ፣ ሰርጋችሁ በስነ ስርዓት በልታችሁ የዛሬ ዓመት ደግሞ የማሙሽ የማሙሽ አባት ሁን ብለን መርቀን ስንጨርስ እነሱ ኢትዮጵያን ለቀው እንደገና ስደት ላይ ነው የምታገኟቸው ማለት ነው። ኢትዮጵያ በቃ ወገኖቻችን ሁልጊዜ እንደተሰደድን ነው የምንኖረው። የእኛ ኢትዮጵያዊ ሕይወትና ኑሮ በስደት እንድንኖር ተወስኖብናል መሰለኝና በጣም አንዳንዴ ሳስበው በጣም ይገርመኛል። እግዚአብሔር አምላክ በቃችሁ ብሎ ኢትዮጵያን ሀገራችን ይጎብኝልን። እኛስ መውጣት የምንችለው እንደዚህ እየተሰደድን ከሀገር ወደ ሀገርም እየዞርን እንኖራለን ማለት ነው። ግን መሰደድ የማይችሉት እናቶች፣ አባቶች፣ ህፃናቶች፣ ወጣቶች መውጣት የማይችሉት ኢትዮጵያ ላይ በምን አይነት መንገድ ነው መኖር የሚችሉት? በምን አይነት ሁኔታ ነው? ምን በልተው ምን ጠጥተው ነው መኖር የምትችሉት? ሰምታችሁ ከሆነ ዘሙ ተናግራለች። በሄደች በ15 ቀኗ አንድ ቀን ሰውነቷንን ታጠበች ማለት ነው። ያ የሆነበት ምክንያት ደግሞ ውሃ ስለሌለ ዘሙ ተናግራለች። ውሃ ስለሌለ በሄደች በ15 ቀኗ አንድ ጀሪካን ውሃ፣ እነዛውም ደግሞ ውሃው ጽድት ያላለ ቆሻሻ ውሃ በ50 ብር ገዝታ ሻወር እንደወሰደች ተናግራለች። እና ሀገራችን ኢትዮጵያ እንግዲህ አማረች፣ ደመቀች፣ ተቀይራለች፣ ተለውጣለች እየተባለ ይህ የ artificial መብራት በ3 ብር እና በ4 ብር ከቻይና Temu ላይ ወይንም ደግሞ Shein ላይ የሚገዙ ብልጭልጭ መብራቶች ይገዛሉ። እነዛም ብልጭልጭ መብራቶች ወስደው መንገድ ላይ ጠቅጠቅ አድርገው ያሳዩላችኋን ብልጭ ድርግም አድርገው፣ እናንተ ደግሞ ያው እውነት ሀገርም ለምታለች፣ ሀገር ተሰርታለች፣ ሀገር ተለውጣለች ብላችሁ በውጭ ሀገር ያላችሁት ያንን ነው የምታዩ ማለት ነው። ግን ሀገር ቤት ገብታችሁ ደግሞ እንደ እህቶቻችን እንደ ወንድሞቻችን ስታዩትኝ ኢትዮጵያ ምንም የተለወጠ ነገር የለም። እንዲያውም የኑሮ ውድነት ጣራ ላይ ደርሶ ህዝቡ ጤምቢራው ዙሮ ህፃናት የሚበሉት አጥተው እያለቀሱ በሽታ ላይ እየወደቁ መድኃኒት የሚባል በየሐኪም ቤቱ ጠፍቷል። ሐኪም ቤት ስትሄዱ መድኃኒት የለም። ወረቀት ጽፈው ከግል ክሊኒክ ግዙ ነው የሚሏችሁ። ከግል ክሊኒክ ደግሞ ስትሄዱ ቀኑ ያለፈበትን፣ ቀኑ የወደቀ ዓመተ ምሕረቱ ያለፈበትን ያን ቀኑን በማጥፋት አዲስ ቀን ኮፒ በማድረግ ጽፈው ቀን ያለፈበትን መድኃኒት ነው የሚሰጡ። ያ ደግሞ ከበሽታ ላይ በላይ ሌላ በሽታ ያመጣባቸዋል ማለት ነው። የደም ብዛት፣ የስኳር ህመም ተኞች ያመጣል። የደም ግፊትን ይጨምራል። እንደገና ቀን ያለፈበት ነገር ለህይወታችን ለእድሜያችን መቅሰፍት ነውና የሚሆንብን። በአሁኑ ሰዓት ኢትዮጵያ ከእንደዚህ ውስጥ አደጋ ነው ያለችው። ከዛ እንግዲህ ደግሞ እየተከተሉ እግርግር ከስር ከስር እየተከተሉ እና አዳነች አቤቤ እና አብይ አህመድ ያቃጥላሉ። መስራት የሚፈልጉትን ሰፈር፣ ማፍረስ የሚፈልጉትን ሰፈር እነሱ እየተከተሉ ያቃጥላሉ ማለት ነው። በጣም ከባድ ነው። እግዚአብሔር እንግዲህ ማስተዋልና ጥበብን ይስጣቸው። ውድ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን መልካም ጊዜ፣ መልካም የጾም ጊዜ ይሁንላችሁ። ረመዳን ከሪም። ኦርቶዶክሳውያን መልካም የአርባ ጾም ይሁንልን ይሁንላችሁ። ጾመን በሰላም ለመግደፍ ያብቃን እላለሁ ማለት ነው። ውድ ወገኖቼ ስለ ሁሉም ነገር እጅግ አድርጌ አመሰግናችኋለሁ። ይህን ቪዲዮ share፣ like ስለምታደርጉልኝ አመሰግናለሁ። ክፉ ነገር አይግጠማችሁ፣ እንደወጣችሁ አትቅሩ። ከድንገተኛ ሞትና ከድንገተኛ መከራ እግዚአብሔር አምላክ ይጠብቀን ይጠብቃችሁ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። Bye bye።